እና ሄድን እና ህንድ ገባን። በጣም አሪፍ ናቸው። By the way ህንድ ሀገር ሌላ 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 ዜጋ ያለው አሜሪካዊ ምናምን የለም። አሜሪካዊ ነው አይደለም፣ perfect ነው ብለን የምናስብ በጣም perfect ናቸው። የ radiation ማሽናቸውን ራሱ በየ2 ሳምንቱ calibrate ያደርጋሉ። የእኛ ማሽን ሩቅ ነው፣ ሲበላሽ ነው check የሚደረገው። ከዛ በኋላ እዚህ እንደተነጋገርነው እና ያለውን ሁኔታ ነገረኝ። Radiologist ጋር፣ radiation oncologist ጋር ሄድኩኝና ሙሉ brain ኤ radiate እንደማይደረግ፣ pointed የሆነ radiation እንደሚደረግ ምናምን ተስፋ አድርጌ አወራሁት። በጣም ደስ አለኝ። እዚህ ሲገምትልኝ $600 ነው። እዛ ሄጄ ግን ይህንን ስናወራ ከ radiation oncologist ኡ ጋር $3500 ነው አለ። ሌሎች ነርሶች cousin ኦች የነበሩ ከእነሱ ጋር አወራሁ። እንዴት እንደዚህ ሊሆን ይችላል? እስኪ ለማንኛውም እስከ መጨረሻው እንስማ ምናምን። Oncologist ኡ መጣ፣ medical oncologist እና palliative care ነው አለኝ። እንደ palliative care control እናደርገዋለን። ያኔ ነው የገባኝ። ምክንያቱም በኋላ ላይ ህንድ ሀገር ከሄድኩኝ በኋላ PET scan ስነሳ ጭንቅላቴ ላይ፣ ሳምባዎቼ ላይ፣ lymph node ኦቼ ላይ እና vertebrae እንዳለ ማለት ከላይ እስከታች metastasize አድርጓል። Palliative በቃ እየሞትሽ ነው ያለሽው አይነት sense ኖረ። Okay እሺ፣ control ነው የሚያደርጉት፣ puzzling። ከዛ በኋላ ግን ምን ረዳኝ መሰላችሁ? የዚህ ሴትዮ ታሪክ፣ ሊሻን ትባላለች። ምንድነው የሆነው? በእሷ ህይወት ውስጥ ልጇ ትታመምባታለች። አሜሪካን ሀገር እንዴ ከሄድንና ካንሰር ከያዘን እንድናለን አይደል? አሜሪካን ሀገር አይደለም። ልጇ ትታመምባታለች። Colon cancer፣ ኦፕራሲዮን፣ radiation፣ chemotherapy ትወስድና በ2 ዓመቱ ተመልሶ ይመጣል። ተመልሶ ሲመጣ በቃ metastasize አድርጎ ምንድነው ይሄ vital organ ኗ ላይ፣ ጉበቷ ላይ tumor ኦች ኖሮ ምናምን መጣና ምንድን ነው የሚደረገው? በጣም ግራ ተጋብተው አንድ ሰው ይመክራቸዋል። Natural በሆነ መንገድ እንዴት መዳን እንደምትችል። ዳነች። ከዛ በኋላ ይህን መጽሐፍ ጻፈች እና ከዚህ በፊት አንብቤዋለሁ እኮ መጽሐፉ በእንግሊዝኛም በአማርኛም አለኝ። ሳነባው እንደገና ይዤው ስላልሄድኩኝ ፎቶ አንስታችሁ ላኩልኝ ያልኩኝና palliative care የሚል ነገር እንደገና ሳነብ ገባኝ። Okay, palliative care፣ ከ palliative care በኋላ ደግሞ hospice ነው ያለው፣ የመሞቻ ቦታ ማለት ነው። Palliative care ማለት ደግሞ የሞተ ላለ ሰው pain ኑን መቀነስ፣ ትንሽ መኖር እንዲችል አንድ 2 ቀን፣ አንድ 2 ሳምንት፣ አንድ 3 ሳምንት እንዲኖረው ማድረግ። ምንም አይረዳም። Natural የሆነ መንገድን በቃ አስታወሰኝ፣ ትዝ አለኝ። እና አንዲት ጓደኛዬ ልክ ህንድ እንደሄድን ነግሬያት ነበረ። Story ን ታውቃለች፣ mentor የነበረች እና ወደዛ toxic environment እንደዚህ ማድረግ እኮ አልነበረብሽም፣ ይሄን ማድረግ እኮ ነበረብሽ ምናምን ምናምን። እና ስለዚህ ያን ጊዜ coaching እየተማረች ነበር፣ life coaching። እና በቃ ምንም ምርጫ ሁሉ አልሰጠችኝም። ዛሬ እንጀምራለን። ለ3 ወር life coach ነው የምሆነው። በሳምንት አንድ ቀን ነው የምናወራው፣ አንድ ሰዓት እናወራለን። ማርፈድ አይቻልም። የምትቀሪ ከሆነ ሳምንት በፊት ነው የምትነግሪኝ። በስልክ ነው የምናወራው ማለት ነው። በዋትሳፕ እናወራለን። ማደርግሽን ነገሮች seriously ትወስጃለሽ ምናምን ብላ agreement ላከችልኝ። ፈርሜ መለስኩላት። አንድ ቪዲዮ ላከችልኝ እና ቪዲዮውን አየሁን። Nutritionist ናት። Description box ኡን ስከፍት ኢሜይሉ አለ። By then diagnosis ያለኝ እዚህ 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 ቦታ ነው የደረሰው። ትረጅኛለች ወይ እንዴት ነው ነገሩ? መሞቴ ነው ምናምን አልኳት። እንዲህ አድርጊ ብላ ነገረችኝ። Detox አድርጊ ብላ። ከዛ detox አድርጊ ላይ 31 አይነት፣ figuratively ማለት 31 አይነት detox የማድረጊያ መንገድ አለ። አንደኛውን ነገረችኝ። Baking soda በማር ጠጪ አለች። Baking soda ከየት ይምጣ? ህንድ ላይ credit card የለኝም። በጣም ቸር እና ደግ የሆነች ስለነበረች ከአማዞን ኢንዲያ ልካ ገዝታ ላከችልኝ። Baking soda በማር መጠጣት ጀመርኩኝ ማለት ነው። ሆዴ አበጠው ተመለሰ፣ እግሬ ጤነኛ ሆነ። ማስነጠስ ቻልኩ። ማዛጋት የቻልኩኝ ቀን ቅር ያልኩኝ reflex ኦች የተመለሱ። ከዛ by then ግን radiation እየወሰድኩኝ ነበር ለጭንቅላቴ። ገባን ሐሙስ ዕለት check ተደረገ። ሰኞ ዕለት by Monday radiation ጀመረ። Radiation እየወሰድኩ ነው። Radiation ሲያልቅ ደግሞ chemotherapy already ተገምቶልኝ እኔ ግን ተሻለኝ። ያኔ radiation እየጀመርኩኝ 10 ቀን የወሰድኩት 2 ሳምንት እና ተሽሎኛል። ከዛ በኋላ ኬሞቴራፒ፣ እፎ የኬሞቴራፒ ነገር ካልወሰድሽ ያው ቀጥሎ የሚመጣው ኬሞቴራፒ ነው። ወንድሜ ያው ያዘጋጀኛል፣ prepare ያደረገኝ እሱ ብቻ ነበር የቀረው። ከዚህ ተመልሶ ነበረ ወደ ቤት። ኬሞቴራፒ ትወስድ አልወስድም። ይሄንን አንድ ቀን ጮክ ብዬ አነበብኩለት። አልወስድም። ኬሞቴራፒ እንዴት እንዳደረገኝ ታስታውሳለህ? ምን አደረገሽ እንዴ? አንድ ቀን ሳያየኝ አያድርም ወንድሜ ነው። ምን አደረገሽ? ምን ሆንሽ?
ያን ጊዜ በሰላም ተወስጃለሁ። Depression ኑ ከአልጋ መነሳት ሲያቅተኝ አያቴ ትመጣና ውጩ ውጩ ነው የምትለኝ ቤት። ደህና ነሽ? ከአልጋ ሳልነሳ፣ ጎረቤት አጠገብ ላጠገብ ነው መኝታ ቤታችን እና ደህና ነሽ? ደህና እላታለሁ። ድምፅ አልታመመማ። ደህና ነኝ። ውይ ደግሞ ደህና ነኝ ስትይ ነፍሴ ምንጥቅ አለች ትለኛለች። እኔ ግን በቃ ከአልጋ ለመነሳት ገላበጣለሁ። በጣም mood swing፣ ድብር ድብት የሆነ አይነት አንድ ቀን excited ሆኜ የሆነ ነገር ሳደርግ ነበር። ዛሬ ደግሞ chemo ያደረገኝን አታውቅም። አልወስድም፣ ትወስጃለሽ ሁለት ይለኝ አንድ። By then ደግሞ ይህች nutritionist ኤ ትረዳኛለች። እንዴት ላድርግ? ውሰጂ አለኝ። ዛሬም ተጣላን እኮ እስኪ ዛሬም እኮ ይሻላለኝ፣ ዛሬም እኮ እንደዚህ ሆነ። አልወስድም አልወስድም። ኬሞቴራፒ እንደማያድነኝና የመሞት እንትኔ እንደሚያፋጥን አውቃለሁ። መጀመሪያ የወሰድኩትን ኬሞቴራፒ ሰውነቴ ውስጥ ሆኖ toxic ነገር እንደሆነብኝ አውቃለሁ። አልወስድም። እንደዛ የተጨቃጨቀን አንድ ወር ከ10 ቀን ቆይተን ህንድ ተመልሰን መጣን። 7 ወር down the line check መደረግ ነበረብኝ። ከዛ በፊት ግን ህንድ እየሆንኩ እያለሁኝ ምን ሆነ መሰላችሁ? GoFundMe አላልኳችሁም ቅድም? Post አደረገው ያ ሰው። እዚህ ተገምቶልን የነበረውን ብር ማለት ነው። እሱን ነግሬው ነበረ። በቃ miscellaneous ይሄን ያህል ደግሞ ትርፍ ቢመጣባችሁ ምናምን GoFundMe ላይ post አደረግነው። ይሄ ሲሆን diagnosis ኤም እየቀጠለ ነው። ለሆርሞን check አደረጉኝ እና ሆርሞኔ ER PR negative ነበርኩኝ። Estrogen receptor የሚባል ነገር አለ፣ progesterone receptor፣ HER2 የሚባልም አለ እና ለእነሱ negative ነበርኩኝ በፊት። Usually ግን ተመልሶ ሲመጣ positive ይኮናል እና የኔም positive ሆነ። ስለዚህ ለ HER2፣ ለ estrogen እና ለ progesterone respond የሚያደርግ ስለሆነ ካንሰሬ የሆነ አይነት ደግሞ medication ተጨመረ ማለት ነው። 4000 ተገምቶልኝ የሄድኩት 8000 ሆነ። ከዛ ለዚህ ሰው እንዴት ነው፣ ምን ይሻላል ምናምን ምናምን አልኩት። እንደነገርኳችሁ ሲሄድ በጣም depressed ነበርኩ፣ አዝኛለሁ። የነበርኩበት environment was toxic። ምን ይሻላል ምናምን። አንድ ቀን ፌስቡክ ላይ ገባ ስል ሰው ሁሉ እየጸለየልኝ ነው። የሆነ ልጄን አቅፌ የተነሳሁትን ፎቶ ሰው ሁሉ profile picture አድርጎታል። ፍቅር embrace የተደረኩኝ መሰለኝ። ሰው ሁሉ ሲጸልይልኝ፣ ሰው ሁሉ አይዞሽ ሲለኝ፣ የልጅነት ጓደኞቼ፣ high school ጓደኞቼ እንዴ ምናምን ብለው ሁሉም ሰው share ሲያደርገው አይዞ ማለት ምን ብዬ ልበላችሁ፣ ሰው ይወደኛል ነው። ያን ጊዜ ቀና እንደዚህ ያልኩኝ፣ ትከሻዬም እንደዚህ ያለ፣ በቃ እንዴ ማን ማን ይችለኛል? ከዛ በኋላ ትልቅ ትልቅ factor ነው ያለው embrace መደረግ የለም አይዞሽ መባል። እኔ ብቻ ነኝ አይደል የታመምኩት፣ አብረውኝ ምን የ high school ጓደኞች አይደሉም ዘመድ ዓለም አብሮኝ እንደታመመ ገባኝ። ዓለም አብሮኝ ታመመ። እናንተ ይመስላል አይደለ? አንቺ ብቻ ያመመሽ፣ አንቺ ብቻ ይህንን ነገር የምታልፊበት፣ ጎረቤትሽ ራሷ ስለ አንቺ ትጨነቃለች። እና መጨነቋን ብትነግርሽ በጣም ልብ ይደግፋል፣ በጣም አቅም ይሆናል፣ ያበረታል። አቁሙ ተብሎ ነው መጨረሻ ላይ ቆሙ። ከጠየቅነው double በላይ ሆኖ አቁሙ፣ በቃ ይበቃል ከዚህ በኋላ ምናምን ተብሎ ነው የቆመው። እና በጣም ነው የማመሰግናችሁ እዚህ ያላችሁ፣ የጸለያችሁልኝ፣ በርቺ ያላችሁኝ፣ እግዚአብሔር ከአንቺ ጋር ነው ያላችሁኝ፣ እንደምትወዱኝ አውቄያለሁ። ጓደኞቼ እንደሆናችሁ፣ ወዳጆቼ እንደሆናችሁ አውቄያለሁኝ እና በ it means a lot። እግዚአብሔር አምላክ አብዝቶ ይባርካችሁ፣ እንደኖራችሁ እግዚአብሔር ይኑራችሁ ማለት ፈልጋለሁ። ከዛ በኋላ ግን አገር ቤት ተመለስንና detox ማድረግ ቀጠልኩኝ። የመጀመሪያው ያደረግኳቸው ሶስት ነገሮች ነበሩ። የመጀመሪያው detox ማድረግ ነው። ከሰውነቴ ውስጥ ያለውን መርዝ ማውጣት ማለት ነው። የበላሁት ነገር ሊሆን ይችላል። All the proteins, animal proteins, emotional ያለው toxicity አለ። እነሱን detox አደረግኩ። ሁለተኛ ነገር ጤነኛ ነገር በላሁ። እነ ሱፍ፣ እነ ተልባ ጤነኛ ነገር በላሁ። እነ ገብስ፣ እነ ጤፍ፣ ጤፍዬ ጤነኛ ነገር በላሁ። ሶስተኛ ሰውነቴ lack የሚያደርገው ነገር ስለሚኖር supplement ኦችን ወሰድኩ። አጥንቴ ላይ metastasize ስላደረገ አጥንቴ በ calcium support ማድረግ ነበረብኝ። Vitamin C መውሰድ ነበረብኝ። እርድ፣ vitamin C እና ካልሽየም እንደውም ሩቅ ናቸው አይደለ? እርድ anti inflammatory ነገር ስላለው በካፕሱል ወስዳለሁ። ነጭ ሽንኩርት፣ እነዚህ ሶስት ነገሮች ናቸው ያደረግኩት እና ዶክተር በእነሱ ፊት በጣም ማመስገን ፈልጋለሁ። መጀመሪያ መውሰድ የጀመርኳቸው supplement ኦች እሱ ጋር ሲሄድ እነዚህ እነዚህ እነዚህን ውሰጂ ያልከኝ ናቸው። እነ CoQ10 በጣም አመሰግናለሁ። እነሱን መውሰድ ጀመርኩኝ።
Detox አደርጋለሁ። በጣም fatigue አለው፣ ይደክመኛል። ቀን ቀን ሶፋ ላይ ውላለሁ፣ ማታ ማታ እንደ በዳዴ ብዬ አልጋዬ ላይ ያድራለሁ። እንደዛ እንደዛ እያለ 7 ወር GoFundMe ላይ support ያደረጉኝ ሰዎች አመሰግናለሁ ማለት ስለነበረብኝ GoFundMe ላይ story share ያደረገው ሰው እባክህ እርዳኝ ብየው ነበር። ምክንያቱም በጣም ማለት ፍቅራቸው ይሄ ነው የምላችሁ አልነበረም። ፍቅራቸው እነሱን ለማመስገን ጻፍኩኝ አንድ note እና ለአንድ ሰው ላኩት፣ እስኪ edit አድርገው እንግሊዘኛውን ብዬ እና አሁን ስላለሽበት ነገር share የምታደርጊው ነገር የለም አለኝ። So ያን ጊዜ ከ7 ወር በኋላ ማለት ነው ተመልሼ ኢትዮጵያ ከመጣሁ ከ7 ወር በኋላ ክሊኒክ ተመልሼ ሄድኩኝ ሐኪሜ ጋር። ልክ እንደመጣሁኝ ያሳይቸዋለሁ medical report እንደዚህ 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 ያለበትን ቦታ ማለት ነው። እና ከዚህ የተሰጠኝን 7 ወር በኋላ ተመልሼ ሄድኩኝ እና ሳምባዬ የነበረበት አይደል chest X-ray ስነሳ ሳምባዬ ንጹህ ነው። ማመን እኮ ነው የሚያቅት። ያንን share አደረግኩኝ። ከ7 ወር በኋላ ካልወሰድሽ እያለ የጨቀጭቀኝ የነበረ ወንድሜ ውይ በርቺ አለኝ። ተማመንን ያን ቀን። አሁን ወር ከምንድን ነው አመት ከ6 ወር ሆኖኛል። Recently መቼ መሰላችሁ? July ላይ check አድርጌያለሁ። ሳምባዬ ደህና ነው። እዚች ጋር አንዲት lymph node ነበረች። Hormone receptor check ለማድረግ በመርፌ ልጅ ገብተው check ያደረጓት እና ጠባሳዋ ስላለች አውቃታለሁ። እዚች ጋር ያበጠች ማለት ነው። Check ሳረጋት check የሆነ ሰዓት ላይ ረስኋት። Check ሳረጋት የለችም። እግዚአብሔር ቸር ስለሆነ እና detox ማድረግ፣ ጤነኛ lifestyle፣ ሰውነታችን ውስጥ ያለውን toxic ነገር ማውጣት፣ ጤነኛ ነገር መብላት። ሰውነታችን በየሆነ ኮሮና አለ አይደለም፣ ሳምባ ነው አይደለም እንትን የሚለው የጉንፋን type ነው አይደለም። Vitamin C capsule ኡን ለምን ትፈልጋላችሁ? ብርቱካን፣ ሎሚ፣ thank you። ጤነኛ ነገር መብላት። ምን inspire ያደርገኛል መሰላችሁ ስለ nutrition? ሴቶች ከሆናችሁ የወለደ ቅርባችሁ አለ ወይ በላችኋል። እርጉዝ ሆነን ጉስቁል ብለን ሆድ ብቻ ሆነን አንድ ሁለት ሶስት ወር ታርሰን ስንወጣ የምናምረው ነገር ትዝ አይላችሁ? ምግብ፣ nutrition፣ የእውነቴን እኮ ነው። እግዚአብሔር ይረዳል። ካንሰርም beat ይደረጋል። ትንፋሻችን እስካለ ድረስ፣ መብላት እስከቻለን ድረስ ጤነኛ ነገር መብላት ማስቀረት እንችላለን። እግዚአብሔር አምላክ ይባርካችሁ።
ማርያም ሲናን በጣም ነው የምናመሰግናት። ታሪኳ በጣም እንደነካችሁ እርግጠኛ ነኝ። እስከተወሰነ ድረስም ደግሞ የነገረችን ታሪክ አቅም ይሰጠናል ብዬ አስባለሁ። ማርያም ሲና ሁልጊዜ እንደምለው stage 4 ላይ ሆና እግዚአብሔር ረድቷት reverse ማለት ከቻለች እናንተ prevent ማድረግ በጣም ትችላላችሁ ማለት ነው። እና the whole point እሱ ነው ላሳያችሁ የፈለግኩት፣ ሁላችንም ልናሳያችሁ የፈለግነው። አሁን ወደ ጥያቄና feedback እንሄዳለን። ዶክተር ዳዊት አለ፣ የእናንተን ጥያቄ ነው የሚጠብቀው። Any ጥያቄ፣ ያልገባችሁ ነገር ወይ እስከዛሬ ድረስ የምታስቡት ዛሬ አውቃችሁ ደግሞ clear እንዲደረግላችሁ የምትፈልጉትን ነገር ትጠይቁታላችሁ። እንዲሁም ለማርያም ሲና።